ጌታ ነኝ ብለዋል። ያ ማለት የአደም ልጆች ሁሉ አለቃ ነኝ ማለት ነው ብዬ እዛው እያስረዳሁን ነበረ። ጌታ ማለት አለቃ፣ የአደም ልጆች ሁሉ ነቢይና የሁሉም የዓለም ነቢይ ስለሆኑ የአደም ልጆች ጌታ ወይንም አለቃ ነኝ እንደማለት ነው ብዬ እያስረዳሁት። ክርስቲያኖች አሉ እዚህ ቲክቶክ ላይ ትምህርቴን ትከታተላላችሁ አውቃለሁ። ተደብቃችሁ ማለት ነው። ይከታተላሉ። ቁርጥ አድርገው ነቢይ ሙሐመድ እኔ ጌታ ነኝ ብሏል የሚለውን ብቻ ቆርጠው ምን ያደርጋሉ? Post አድርገው ሙስሊሞች የሚያመልኩት ነቢይ ሙሐመድን ነው ብለው ይፖስታሉ። በጣም ታሳዝናላችሁ። ወላሂ በጣም ነው ታሳዝኑት። ይሄ ነው በቃ ክርስትና የሚያስተምራችሁ። ሙሉን ለምን እንትን አትሉት? ይሄን ሁሉ አስረድቼዋለሁ ለልጁ። ጌታ ነኝ ሲሉ ግን እዚህ ጋር የፈጣሪ ነኝ ማለት ሳይሆን የዓለም አለቃ፣ የዓለም ነቢይ፣ በዓለም ላይ ሹመት እንደተሰጡ የሚያሳይ ብቻ እንጂ መለኮታዊ ጌትነት ያለው አንድ አምላክ አላህ ብቻ ነው እያልኩ እያስረዳህ ነበር። ይሄን ቁርጥ አድርገው ነቢይ ሙሐመድ ጌታ ነኝ ብሏል የሚለውን ብቻ እንትን አደረጉ። ታቸዋል አይደለ? ይሄ ጥሩ አይደለም፣ ጥሩ አይደለም። ይሄ እኛን አትጎዱንም፣ እስላምንም አትጎዱም። ቦታቸዋል አይደለ? ግን እነሱ ሰው እንደሚያመልኩ ስላመኑበት ይሄን ነገር ሁሌ ስለምንናገራባቸው እችን ቁርጥ አድርገው በእነሱ ቤት ምን ማድረጋቸው ነው? አንድ እኩል እንሁን ያውና ነቢዩ ሙሐመድን ያመልካሉ ብለው post ያደርጋሉ። አይከብድም? ለማንኛውም ትምህርቴን ተከታተሉ። አንድ ቀን አላህ ሂዳያ ሊሰጣችሁ ይችላል። ተደብቃችሁም ቢሆን ማለት ነው። ተደብቀው ክፉ ነገር ቁርጥ አድርገው ፖስተው ለእነሱ የሚመቻቸውን ያቺ post ያደርጋሉ። ገብታችሁ አትመልሱ። መልስ ካላችሁ እኔ ጌታ ነኝ ስላለ ኢየሱስ ክርስቶስ ያኔ ብርቅ አድርገው እንዳትሄዱ። እንዳውም ያው እና ነቢ ሰለላሁ ዐለይሂ ወሰለም የዓለም ሁሉ ጌታ ብሎ የተናገሩበት አለ። ጌታ ማለት ግን አለቃ ማለት ነው ብለን እዛ እናብራራለን። አምላክ በዓለም ላይ በሹመት የተገኘ በመሰጠት የተገኘ ጌትነት እንጂ መለኮታዊ ጌትነት አይደለም። እዚያ ላይ ልጁንም እያሳየሁት ነበር። ኢየሱስ ክርስቶስ ራሱ የሰማይና የምድር ጌታ ማን እንደሆነ ራሱ ተናግሯል። ወደ ሰማይ ቀጥ ብሎ ኢየሱስ አባት ሆይ የሰማይ የምድር ጌታ አንተ ነህ ይላል። የሰማይ የምድር ጌታ ያ አንዱ አምላክ ነው። ኢየሱስ ክርስቶስ ወይንም እነ ዮሴፍ ሌሎችም ሌሎችም በጊዜያቸው ለነበሩት ለአካባቢያቸው ነው ጌታ ሲባሉ የነበረው ማለት ነው። ይሄ ነው። እሺ ጥያቄ ለቀጥል።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሴት ሙሐረም ያለላት ሴት ኒካ እንዴት አድርጋ ማሰር ትችላለች? እሷ እዛ ሀገር ላይ የላትም።
አባት አላት የላትም? አያት አላት የላትም?
የላትም።
ወንድም አላት የላትም?
ላ የላትም። ቤተሰብ የላትም።
እሺ ሸሪዓ ፍርድ ቤት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ السلطان ولي لمن لا ولي له ነው። ከቤተሰቧ ኒካ የሚያስርላት ወልይ የሌላት የሸሪዓ ፍርድ ቤት ባለስልጣን ቃዲ ወልያ ነው አሉ። ያ ከሌለ በአካባቢዋ ኒካ የሚያስር ቃዲ፣ ያ ከሌለ የመስጅድ ኢማም፣ ከነዚህ ከሌለ እስላማዊ ዩኒቨርሲቲ ወይም እስላማዊ የሂፍዝ ማዕከል ምናምን ካለ የዚያ ሙዲር ኃላፊ ያስርላታል። ያ ከሌለ ማንኛውም ሰው በአካባቢዋ የሚገኝ ሙስሊም የሆነ ሰው በአላህ ላይ የማያጋራ ሶላትን የሚሰግድ ያን ሰው ሂዳ ውክልና ሰጥቻለሁ ዳሬ ማለት ትችላለች።
አንድ ሴት በሀይዷ ቀን እስከ 3 ቀን አይታ መካከል ላይ የሆነ ክፍተት 2 ቀን ቢፈጥር ከዛ ያንን ሶላት መስገድ ትችላለች ወይ ለመስገድ አትችልም? ቀጣይ ላይም ይመጣል። 2 ቀን
ሀይድ እስኪያልቅ መጠበቅ አለባት። ለ3 ቀን መጥቶ ከዚያ በኋላ ከ2 ቀን በኋላ እንደገና መጥቶ በስድስተኛው ቀን በሰባተኛው ቀን የሚያልቅ ከሆነ እንደዚህ ሙሉ በሙሉ እስክጨርስ ድረስ መጠበቅ አለባት። ነገር ግን ከሀይድ በኋላ አንዳንድ ደም ይከሰታል። ደመል ኢስቲሓዳ ከሆነ ከዚያ በኋላም የሚመጣው ደመል ኢስቲሓዳ ሶላትን አይከለክልም። ደመል ኢስቲሓዳ ታውቂያለሽ?
ላ አላውቅም።
ደመል ኢስቲሓዳ ሴቶች ልብ ብላችሁ አዳምጡ። የደም አይነቶች ሶስት አራት አይነት ናቸው። አንደኛ ደመል ሐይድ የወር አበባ ደም፣ ሁለተኛ ደመል ኢስቲሓዳ፣ ሶስተኛው ደመል ኒፋስ፣ አራተኛ ከዚህ ውጭ ያለ ማንኛውም የሚፈስ ደም። እነዚህ ናቸው። አንደኛ ደመል ሐይድ የወር አበባ ደም ማለት ሶስት ምልክቶች ያሉት የደም አይነት ነው። አንደኛው ምልክቱ ጥቁር ያለ ደም ነው። ሁለተኛ ምልክቱ ይሸታል። ሶስተኛ ምልክቱ የህመም ስሜት አለው። እነዚህ ሶስቶቹ ምልክቶች የተስተዋሉበት የደም አይነት ደመል ሐይድ ወይንም የወር አበባ ደም ይባላል። የወር አበባ ደም ሕክሙ ይነጅሳል። ሶላትን ይከለክላል፣ ጾምን ይከለክላል፣ ከባል ጋር ግንኙነት ማድረግን ይከለክላል። ሁለተኛው የደም አይነት ደመል ኢስቲሓዳ ይባላል። ደመል ኢስቲሓዳ ሶስት ምልክቶች አሉት። ደመል ኢስቲሓዳ ከሐይድ በኋላ የሚመጣ የደም አይነት ነው። እሺ፣ ብዙ ጊዜ ሀይድ ጨርሰናል ብላችሁ ምናልባትም ሻወር ወስዳችሁ ከዚያ በኋላ የሚከሰት ደም አለ አይደል? ያ ደመል ኢስቲሓዳ። ነገር ግን ሶስት ምልክቶች አሉት። አንደኛው ምልክቱ ምንድነው? እንደ ወር አበባ ደሙ ጥቁር ያለ ደም አይደለም፣ ፈዘዝ ደብዘዝ ያለ ደም ነው። ሁለተኛ የህመም ስሜት ያን ያክል የለውም። ሶስተኛ ያን ያክል ሽታ የለውም፣ እንደ ወር አበባ ደም ነው። እነዚህ ሶስቶቹ ምልክቶች የተስተዋሉበት የደም አይነት ደመል ኢስቲሓዳ ይባላል። ደመል ኢስቲሓዳ ሶላትን አይከለክልም፣ ጾምን አይከለክልም። ነገር ግን ለእያንዳንዱ ሶላት እስቲንጃና ውዱ ማድረግ ግድ ይላል፣ ከብልት ላይ ሙሉ በሙሉ ደም እስኪነጻ ድረስ። ሶስተኛው የደም አይነት ደም ኒፋስ የወሊድ ደም የሚባለው ነው። የወሊድ ደም ማለት ሴት ልጅ ከወለደች በኋላ ለተከታታይ ጊዜያቶች ያለማቋረጥ የሚፈስ የደም አይነት ነው። ይህ ደም ሶላትን ይከለክላል፣ ጾምን ይከለክላል፣ ከባል ጋር ግንኙነት ማድረግን ይከለክላል። ልክ እንደ ወር አበባ ደም ነው ሕክሙ። ያ ደም ጊዜ ገደብ አለው ወይ? አብዛኛው ጊዜ ሀገራችን ላይ 40 ቀን እናቶቻችን ቁጭ ብለው የሆነች ትንሽ የቤት ከዛ አይወጡም፣ በቃ አይሰግዱም ምናምን፣ ደሙ አቋርጦ ራሱ ቢሆንም ማለት ነው የግዴታ 40 ቀን ነው ብላ ያምናሉ። ይሄ ስህተት ነው። ጊዜ ገደቡ ምንድን ነው ከተባለ ከደሙ መንጻቱ ብቻ ነው። ቦታቸው አለ አይደለ? ከደሙ መንጻት ብቻ ነው። በ30 ቀኗ ከነጻችና ከጨረሰች አለቀ። የዛኔ ሻወር ወስዳ ሶላቷን መጀመር አለባት። የግዴታ 40 ቀን መጠበቅ አይደለም። ደሙን በጨረሰችበትና በነጻችበት ጊዜ ሻወር ወስዳ ሶላቷን መጀመር አለባት። ቦታቸው አለ አይደል? ይህ ነው። ሌላው ነገር ከ40 ቀን የሚያልፍ እስከሆነ፣ ለምሳሌ ከ40 ቀን በላይ ካለፈ ይህ የህመም ደም ነው። የዛኔ ሶላቷን ልክ እንደ ደመል ኢስቲሓዳ እንዳልኳችሁ ለእያንዳንዱ ሶላት እስቲንጃና ውዱ እያደረገች ሶላቷን ትጀምራለች ከ40 ቀን በኋላ እንጂ አቋርጣ ለሁል ከዚያ በላይ አትቆይም። እነዚህ ናቸው። እሺ።
ጀዛከላሁ ኸይረን።
መርሐባ ወያኩም። እሺ መሲ።
ሰላም።
መሲ፣ መሲ፣ ሰላም ነው?
ሰላም።
ወአለይኩም ሰላም። ወአለይኩም ሰላም። ሁሱ መዝሙር ማዳመጥ ከእስልምና ያስወጣል ወይ? ላ ሐውለ ወላ ቁወተ ኢላ ቢላህ።
እኔ ውስያ ነበር
የተናገርኩ። አይቻልም፣ አይፈቀድም፣ ሐራም ነው። አላህ የሚካድበት፣ መሲሁ የሚመለክበት፣ መርየም የአምላክ እናት ነች የምትባልበት ይህ ሁሉ ክህደት ነው። አምላክ ሞቷል ተብሎ የሚዘመርበት፣ አምላክ ተሰቅሏል ተብሎ የሚዘመርበት፣ ኢየሱስ ከነቢያቶች መካከል አንድ ነቢይ የሆኑት እንደ አምላክ ተደርገው ከፍ የሚደረጉበት እንዲህ አይነት የኩፍር ቃላቶችን ማዳመጥ አይቻልም፣ አይፈቀድም፣ አይቻልም። እና ይህ ነው። ያንን ካመነበት በተለይ ከእስልምና ይወጣል በቀጥታ በማዳመጡ ራሱ። አምኖበት ይሄ ትክክል ነው ብሎ እየሰማ ከሆነ هذا يكفر يرتد عن دين الإسلام። ያ ነው لأنه كفر بقلبه وإن لم يتكلم بلسانه ولم يقل ذلك يعني بلسانه፣ ሰውዬው በምላሱ ራሱ ባይል ይህ ከእስልምና ያስወጣል። እሺ፣ እና አይቻልም፣ አይፈቀድም፣ ሐራም ነው፣ ክልክል ነው። ሰዎችን እንዳውም ከእንዲህ አይነት አመለካከት እንዲወጡ ዳዕዋ ማድረግ ነው ያለባቸው። መሲሁ ከነቢያት መካከል አንድ ነቢይ ነው። እንደ መጽሐፍ ቅዱስም ልክ እንዳለፉት ነቢያቶች አንድ ነቢይ ነው። እንደ ቁርአንም ልክ እንዳለፉት ነቢያት አንድ ነቢይ ነው። አላህ በቁርአን ላይ ሲናገር وما المسيح ابن مريم إلا رسول قد خلت من قبله الرسل ይላል። የማርያም ልጅ መሲሁ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ ነው ይላል። ገብታችኋል? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ በጣም በርካታ ቦታ ላይ ነቢይ ተብሏል። እንዳውም ቁርአን ላይ ከተባለው በላይ መጽሐፍ ቅዱስ ላይ ነው ነቢይ የተባለው። የሚገርማቸው። እሺ፣ ቁርአን ላይ ነቢይ ነው ተብሏል። እንደ መጽሐፍ ቅዱስ ላይ ግን ብዙ ቦታ አልተባለም ራሱ። እሺ መሲ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን፣ ደህና ነሽ ወይ?
አለሁ፣ ፈጣሪ ይመስገን። ደህና ናችሁ?
አለን አለን አለን። እሺ።
መልካም። እኔ ደግሞ አንድ ጥያቄ አለኝ። ጥያቄ ነገር ማለት ነው፣ ማለት አንዳንድ ጊዜ ሲያስብ ማለት ነው እናንተ ሙስሊሞች እኮ ነቢ ሙሐመድ እኮ ነው የምታምኑት፣ እንደዚህ ነው የሚያስቡ ማለት ነው። ምክንያቱም ሁሉም ጊዜ እናንተ የአላህ ስም ሳይሆን የነቢ ሙሐመድ ነው ስም ነው የምትጠሩ ማለት ነው። ሰለላሁ ዐለይሂ ወሰለም እያላችሁ ለምንድን ነው ነቢ ሙሐመድ አላህ ወይስ ለምንድን ነው የእሱ ስም ብቻ የምትጠሩ ብዬ ነው ጥያቄ።
መልካም።
እኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምንለው ትምህርታቸውን በእርሳቸው በኩል ስላገኘን ነው። ስለ አላህም እንናገራለን። አላህ እንዲህ አለ፣ ነቢዩ ሙሐመድ እንዲህ አሉ በማለት እናስተምራለን። አምልኮ ግን የምንሰራው ለዚያ ለአንዱ አምላክ ብቻ ነው። እሺ፣ አምልኮ የምንሰራው ለእርሱ ለአላህ ብቻ ነው። ለነቢይ ሙሐመድ በፍጹም አናመልካቸውም። ስማቸውን መጥራት ለምንድን ነው ስማቸውን በተደጋጋሚ የምትጠሩት ከሆነ ጥያቄው፣ ትምህርታቸውን እያስተላለፍን ነው። አምላክ በእርሳቸው በኩል የሰጠንን ትምህርት እንጂ እርሳቸውን ስማቸውን በመጥራት እያመለክናቸው አይደለም። اللهم صل صلى الله عليه وسلم ስትሉ ያልሽውም እንዲሁ በእርሳቸው ላይ ሰለዋትን አላህ እንዲያወርድ፣ ውዳሴውን እንዲያወርድላቸው አላህን እየጠየቅን እንጂ እርሳቸውን አይደለም። اللهم صل وسلم على نبينا محمد ማለት አምላካችን አላህ ሆይ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴህን አስፍን፣ ሰላምህን አስፍን እያልን ነው እንጂ እርሳቸውን እየጠየቅናቸው እየለመናቸው አይደለም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ፣ ሁለት ጥያቄ ነበረኝ። የመጀመሪያው ይሄ ከዩቲዩብ monetize ተደርጎ ምናምን ከሚከፍለው ብር ጋር ተያይዞ የሆነ ነገር ብትለን።
እሺ፣ ዩቲዩብ ላይ ጥሩ ነገር የሚያስተላልፍ እስከሆነ ድረስ በዚያ የሚከፈለውን ችግር የለውም። እንደሚያስተላልፈው ነገር ነው የሚወሰነው። ጥሩ ነገር አስተላልፎ ሰውየው ከሆነ ችግር የለውም። ኢብኑ ዑሰይሚን እንዳውም social media ዎችም ተጠቀሙ ብለው ሁሉ ተናግረዋል። زاحموا أهل الباطل في المواقع التواصل الاجتماعي፣ በ social media ላይ እውነትን ለማስተላለፍ ሐሰትን ለመቃወም ሙስሊሙ መስራት እንዳለበት ኢብኑ ዑሰይሚን ተናግረዋል። በዚያ ላይ በሚያገኘው ነገራቶች ጥሩ ነገር አስተላልፎ ከሆነ ችግር የለውም። ወንጀልና ክፉ ነገራቶችን ከሆነ ግን የዛኔ ሐራም ይሆንበታል። እሺ፣ comment ላይ ለምንድን ነው በካዕባ የምትምሉት ይላል ያለች። እኛ በካዕባ አንምልም። በካዕባ አንምልም። የምንለው ምንድን ነው? በካዕባ ጌታ ብለን የምንምለው የካዕባ ጌታ፣ የሰማይ ጌታ፣ የምድር ጌታ ማን ነው? ያ አንዱ አምላክ አላህ ስብሐነ ወተዓላ ነው። ስለዚህ የምንምለው እንዴት ነው? ወረቢል ካዕባ ብለን ነው። በካዕባ ጌታ እንምላለን ነው የሚባለው። ወልካዕባ ብዬ ብምል፣ በካዕባ እምላለሁ ቢል ይሄ ትክክል ናችሁ፣ ሽርክ ነው፣ ስህተት ነው። ቦታቸዋል አይደለ? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለ መማል ሲያስተምሩ ምን አሉ? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁ እንዳትምሉ፣ በአያቶቻችሁም እንዳትምሉ፣ በማንም ፍጡር እንዳትምሉ፣ መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ጭራሽ እንዳውም ከአላህ ውጭ በሌላ አካል መማልን ክህደት እንደሆነ አስተምረዋል ነቢ ሰለላሁ ዐለይሂ ወሰለም፣ በካዕባ ቢሆንም ራሱ ማለት ነው። قال النبي صلى الله عليه وسلم من حلف بغير الله فقد كفر أو أشرك። ከአላህ ውጭ ባሉ ነገራቶች የማለ ሰው በእርግጥም አላህን ክዷል፣ አጋርቷል ብለው ተናግረዋል። ስለዚህ አይቻልም፣ ይህ አይፈቀድም። ገብቷችኋል አይደል? መማል የፈለገ በአላህ ብቻ ነው የሚምለው፣ ከዚያ ውጭ አይቻልም። በካዕባ ብዬ ብምል ይህ ትልቅ ወንጀል ነው፣ እንዳውም ከሽርክ ነው። ገብቶሃል? አይቻልም በካዕባ ይማል። እሺ መሲ፣ ያልጨረስሽው ጥያቄ ካለሽ ጠይቂ። ጥያቄ አለሽ?
ማለት አለ አይደለም። ለምሳሌ ስትሰገዱ ጊዜም ሁሌ ጊዜ የሱ ስም ስለስም ሲጠሩ እኮ ነው ግራ ገባኝ።
ስትሰግዱ ጊዜ
አዎ፣ ለምሳሌ ስግደት ውስጥም የመሐመድ ስም ብዙ ጊዜ ነው የምትጠራው ማለት ነው። ለምሳሌ ስለ መሐመድ የምን እንትኖች አለ አይደለም፣ አተሕያቱ ምናምን የሚባል ነገር አለ መሰለኝ። እዛ ውስጥም ሁሌ ጊዜ የሱ ስም ያለ ስም ለምንድን ነው ማለት ምናምን።
እሺ፣ ሸሃዳ የሚል አለ። ልጆች ካላቸው ሸሃዳ የሚሉትን admin ኦች አስቀድሟቸው አስገቧቸው። እሺ፣ እሺ፣ ወረቢል ካዕባ ብሎ ማለት ችግር የለውም። ያ ጀማዓ፣ ወረቢል ካዕባ ማለት በካዕባ ጌታ እምላለሁኝ ማለት ነው። በካዕባ አይማልም። ካዕባ ፍጡር ነው እና ብያለሁኝ። በካዕባ ቢል ሰውየው ይሄ አይቻልም፣ ክልክል ነው። ካዕባ ፍጡር ነው፣ ፈጣሪ አይደለም። ገብታችኋል አይደለ? ወረቢል ካዕባ፣ በካዕባ አምላክ ወይንም በካዕባ ጌታ እምላለሁ ማለት በአላህ እንደመማል ነው። የካዕባ ጌታ፣ የሰማይ ጌታ፣ የምድር ጌታ አላህ ስብሐነ ወተዓላ ነው። ይሄ ነው። እሺ፣ በምትሰግዱም ጊዜ በሶላታችሁ ላይ አላሁመ ሰሊ ዐላ ሙሐመድ ትላላችሁ። ይሄ አምልኮ አይደለም ወይ? ትርጉምን መጀመሪያ ካወቅነው መሲ አምላክ ማን አምልኮ እንዳልሆነ ትረጃለሽ። ትርጉሙ ቅድም እንዳልኩሽ በሶላትም ውስጥ ቢሆን ከሶላትም ውጭ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ ማለት አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህንና ረድኤትህን ሰላምህን አስፍንባቸው ማለት ነው።
የምንጠይቀው አላህን ነው። አምላክ አላህ ስብሐነ ወተዓላ በእርሳቸው ላይ ውዳሴውን እንዲያሰፍን እየለመን ነው። ውዳሴውን እንዲያሰፍን እየለመን ነው። እርሱን እንጂ የምንጠይቀው እርሳቸውን አይደለም። እርሳቸውን ብጠይቃቸው ልክ ነሽ፣ ይሄ በአላህ ላይ ማጋራት ለእርሳቸው አምልኮ ይሆናል የዛኔ። ነገር ግን አምላክን ነው የምንጠይቀው። አላህ እንዳውም እርሳቸው ሲጠየቁ እዚህ ጋር አንቱ የአላህ መልእክተኛ ሆይ፣ አላህ በእርሶ ላይ ሶላት እንድናወርድ አዞናል፣ እንዴት ነው ሶላት የምናወርደው ተብለው ተጠይቀው ነበር። إن الله أمرنا أن نصلي ونسلم عليك كيف نصلي ونسلم عليك يا رسول الله ተብለው ተጠየቁ። فقال النبي صلى الله عليه وسلم قولوا اللهم صل وسلم على نبينا محمد፣ በእኔ ላይ ሶላት የምታወርዱትማ አምላካችን አላህ ሆይ ብላችሁ ወደ እርሱ ነው አሉ። መጀመሪያ ወደ እኔ አይደለም። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን ሰላምህን አስፍን ብላችሁ እርሱን ነው የምትጠይቁት አሉ። ስለዚህ አምልኮን የምናደርገው ወደ እርሱ እንጂ ወደ እርሳቸው አይደለም። እሺ።
ውሱል።